እናንተ ዛሬ የምታዩትን ሊያዩ ብዙ ነቢያት ወደዱ፣ ነገር ግን አላዩም። እናንተ ዛሬ የምትሰሙትን ሊሰሙ ብዙ ጻድቃን ወደዱ፣ ነገር ግን አልሰሙም። የእናንተ ግን ያዩ ዓይኖቻችሁና የሰሙ ጆሮዎቻችሁ የተመሰገኑ ናቸው። እኛንም እንደ እነርሱ የከበረውን የወንጌልህን ቃል እንሰማው ዘንድ ሰምተንም እንፈጽመው ዘንድ በቅዱሳን ጸሎት የበቃንና የተዘጋጀን አድርገን። ዳግመኛም ወደ አንተ በምንማልድበት ጊዜ በጸሎት እንድናስባቸው ያሳሰቡንን ሁሉ አንተ የሁላችንም ሕይወት፣ የሁላችንም ተስፋ፣ የሁላችንም ማስነሽ ሁሉንም በምሕረትህና በቸርነትህ አስባቸው።
ወንጌል ቅዱስ። እግዚአብሔር ውስተ ማእከላ ኢትትሀወክ ወይረድኣ እግዚአብሔር።
ልዑል እግዚአብሔር ይባርከነ ወይቀድሰነ በኵሉ በረከት መንፈሳዊ። ልዑል እግዚአብሔር ሁላችንንም በመንፈሳዊ በረከት ይባርክ። ዘወትር ወደ ቅድስት ቤተ ክርስቲያን መግባታችንና መውጣታችን ከሚያገለግሉት ቅዱሳን መላእክት ጋር ያድርግ። ልዑል እግዚአብሔር ይባርከነ ወይቀድሰነ በኵሉ በረከት መንፈሳዊ ወይረሲ በዓተነ ወፀአተነ ውስተ መላእክቲሁ ቅዱሳን። ልዑል እግዚአብሔር ይባርከነ ወይቀድሰነ በኵሉ በረከት መንፈሳዊ። ልዑል እግዚአብሔር ሁላችንንም በመንፈሳዊ በረከት ይባርክ። ዘወትር ወደ ቅድስት ቤተ ክርስቲያን መግባታችንና መውጣታችን ከሚያገለግሉት ቅዱሳን መላእክት ጋር ያድርግ።
ሃሌ ሉያ። ቁሙ ወአጽምዑ ወንጌለ
ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ወቡሩክ መንፈስ ቅዱስ። እግዚአብሔር ምስለ ኵልክሙ። ቃለ ወልደ እግዚአብሔር።
ወቂርቆስ ዘአወፈየኒ አወፈይኩከ።
እስመ ቀርበት ይእቲ መንግሥተ ሰማያት።
ቃል ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ በክብረ መንግሥቱ ይደሉ ስባሔ ወምስጋና። የዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 25። ወእምድኅረዝ ኮነ በበዓሎሙ ለአይሁድ ዐርገ እግዚእ ኢየሱስ ኢየሩሳሌም። ከዚህም በኋላ በአይሁድ በዓል እንዲህ ሆነ፣ ጌታ ኢየሱስ ወደ ኢየሩሳሌም ወጣ። በኢየሩሳሌምም የሰዎች መጠመቂያ ኩሬ ነበረች። ስሟም በዕብራይስጥ ቤተ ሳይዳ ይሏታል። ይኸውም የይቅርታ ቤት ማለት ነው። አምስት ደረጃዎች ነበሯት። ከዚያም ብዙ ድውያን ዕውሮች፣ አንካሶች፣ የደረቁ የሰለሉ ልምሾች፣ እግረ አባጦች ተኝተው የውሃውን መታወክ ይጠባበቁ ነበር። የእግዚአብሔር መልአክ ወደ መጠመቂያው በሚወርድበት ጊዜ ውሃው ይታወክ ነበር። ከውሃው መታወክ በኋላ መጀመሪያ ወርዶ የሚጠመቅ ካለበት ደዌ ሁሉ ይፈወስ ነበርና። ከዚያም ከታመመ 38 ዓመት የሆነው አንድ ሰው ነበር። ጌታ ኢየሱስም ያን ሰው ካልጋው ተኝቶ አየና በደዌ ታስሮ ብዙ ዘመን እንደቆየ አውቆ ልትድን ትወዳለህን? አለው። ያም ድውይ አዎን ጌታዬ፣ ውሃው በተናወጠ ጊዜ አውርዶ በመጠመቂያው ውስጥ የሚያኖረኝ ሰው የለኝም። እኔ ስመጣም ሌላው ቀድሞኝ ይወርዳል። ጌታ ኢየሱስም ተነስና አልጋህን ተሸክመህ ሂድ አለው። ያን ጊዜም ሰውየው ድኖ አልጋውን ተሸክሞ ሄደ። ያችም ቀን ሰንበት ነበረች። አይሁድም የዳነውን ሰው ዛሬ ሰንበት ነው፣ አልጋህን ልትሸከም አይገባህም አሉት። ያም ሰው መልሶ ያዳነኝ እርሱ አልጋህን ተሸክመህ ሂድ አለኝ አላቸው። አይሁድም ተነስተህ አልጋህን ተሸክመህ ሂድ ያለህ ሰውዬ ማን ነው ብለው ጠየቁት። ያ የዳነው ግን ያዳነው ማን እንደሆነ አላወቀም። ጌታ ኢየሱስም በዚያ ቦታ በነበሩ በብዙ ሰዎች መካከል ተሰውሮ ነበርና። ከዚህም በኋላ ጌታ ኢየሱስ በምኵራብ ሲያስተምር ያን የዳነውን ሰው አገኘውና አሁን ድነሃል፣ ግን ከዚህ የባሰ እንዳያገኝህ ዳግመኛ እንዳትበድል እወቅ አለው። ያም ሰው ሄዶ ያዳነው ጌታ ኢየሱስ እንደሆነ ለአይሁድ ነገራቸው። ስለዚህም አይሁድ ጌታ ኢየሱስን ሊከሱት ሊገድሉትም ይሹ ነበር፣ በሰንበት እንዲህ ያደርግ ነበርና። ጌታ ኢየሱስም መልሶ አባቴ እስከ ዛሬ ይሠራል፣ እኔም እንዲሁ እሠራለሁ አላቸው። ስለዚህም አይሁድ ሊገድሉት በጣም ይፈልጉት ነበር። ሰንበትን በተለይ የሚሽር ነው በማለት ብቻ አይደለም፣ እግዚአብሔርን አባቴ ነው ይላል፣ ራሱንም ከእግዚአብሔር ጋር ያስተካክላል በማለት ነው እንጂ። ከዚህም በኋላ ጌታ ኢየሱስ መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ ወልድ ብቻውን ምንም ሊያደርግ አይችልም፣ ከአብ ያየውን ይሠራል እንጂ። አብ የሚሠራው ወልድም እንደሱ ይሠራል። አብ ልጁን ይወዳልና የሚሠራውንም ሥራ ሁሉ ያሳየዋል፣ ከዚህም የሚበልጥ ሥራ ያሳየዋል፣ እናንተ ታደንቁ ዘንድ። አብ ሙታንን እንዲያስነሣቸው እንዲያድናቸው፣ እንዲሁ ወልድም የወደደውን ያድናል። አብ በማንም በማን አይፈርድም፣ ፍርዱን ሁሉ ለልጁ ሰጠው እንጂ። ሰዎች ሁሉ አብን እንደሚያከብሩት ወልድንም ያከብሩት ዘንድ፣ ወልድን የማያከብረው ግን የላከው አብን አያከብረውም። እውነት እውነት እላችኋለሁ ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወትን ያገኛል፣ ወደ ደይንም አይሄድም፣ ከሞት ወደ ሕይወት ተሻገረ እንጂ። በወልድ ያመነ የዘላለም ሕይወት አለው፣ ያላመነ ግን በእርሱ ይፈረድበታል።
ውእቱ ቃል ቃለ ደስ ይለን ዘንድ ለዚህ የበቃን ያደረግኸን ሁሉን የያዝህ አምላካችን እግዚአብሔር ሆይ ለአንተ ምስጋና ይገባል። ዳግመኛም ክቡር የሚሆን የወንጌልህን ቃል በልቡናችን ትጽፍ ዘንድ እንለምናለን እንማልዳለን። ጌታችን ኢየሱስ ክርስቶስ በገባበት በዚህ በመሠዊያ ልመናችንን ተቀበል። በእኛም በወገኖቻችንም ላይ ይቅርታንና ቸርነትህን ላክ። በአንድ ልጅህ ለአንተ ምስጋና ከሃሊነትም ይገባልና ለዘላለሙ አሜን።
ኵሎ ሕዝበ ወኵሎ መራዕየ ባርኮሙ።
ተንሥኡ
ሰላም ለኵልክሙ።
ጸልዩ በኀበ ዛቲ ቤተ ክርስቲያን ቅድስት ማኅበርነ ውስቴታ።
ተዘከር እግዚኦ ማኅበረነ ባርኮሙ።
ንበል ኵልነ በጥበበ እግዚአብሔር።
እንደተናገር በሉ። ሶስተኛም አይደለም አይጨመርበት፣ ብቻውን ለዘላለም ይኖራል።
ንጹሕ የሆነ ንስሐ የገባ ቅዱስ ሥጋውን ክቡር ደሙን የሚያከብር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሥጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው ብሏልና፣ ሥጋዬን ያልበላ ደሜንም ያልጠጣ የዘላለም ሕይወት የለውም ብሏልና። ስለዚህ ምዕመናን ንስሐ ገብታችሁ ኃጢአታችሁን ተናዛችሁ ቅዱስ ሥጋውን ክቡር ደሙን በሕይወት ለመዳን ተቀበሉ። ነገር ግን ይህንን ሳታደርጉ ዛሬ ነገ ስትሉ ድንገት ሞት ቢቀድማችሁ እኔ ከበደላችሁና ከመተላለፋችሁ ንጹሕ ነኝ፣ ኃጢአታችሁ በራሳችሁ ላይ ይመለሳል እንጂ።
በቤተ ክርስቲያን ውስጥ በሚቆይ ይኖር ጌታችን ኢየሱስ ክርስቶስ እንዳሳዘነው በእርሱም እንደተነሳሳ ሕይወት ይረዳ ዘንድ ከእግዚአብሔር ዘንድ ይቀበላል። ተንሥኡ በእንተ ሰላም ፍጽምት ወፍቅረ ተአምኅ በበይናቲክሙ።
አምላክነ ወረስየነ ድልዋነ ከመ ንድኃን በበይናቲነ በአምኃ ቅድሳት።
መጽሐፈ ኪዳን ዘነገብሮሙ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ እምድኅረ ሞተ እምድኅረ ትንሣኤ ሙታን ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም። በሰማይ ያሉ ልብክሙ።
ኢየሱስ ክርስቶስ እግዚእነ ወአምላክነ።
ኃጥአን ያሰበ ቢኖር ይበል።
አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን።
ንስሐ ነውር ያለበት ቢኖር አይቅረብ።
አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን።
በኃጢአት የወደቀ ቢኖር አይርሳ፣ የማይረሳ ነውና።
አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ
ሐሳቡ ድውይ የሆነ ቢኖር አይቅረብ።
አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን።
በኢየሱስ ትእዛዝ ልዩ የሆነ ቢኖር ይከልከል።
አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን።
ነቢያትን የሚያቃልል ቢኖር ከወህኒ መዓት ራሱን ያድን፣ መስቀልን አይበድል፣ ከእግዚአብሔር መዓት ይራቅ። የሚያየን ብርሃን አብ ከልጁ ጋር በቤተ ክርስቲያን ከሚገኙ ከቅዱሳን መላእክት ጋር አለና። እስመ ዘይሬእየነ ብነ አብ ብርሃን ምስለ ወልዱ። ነፍሳችሁን ተመልከቱ፣ ሰውነታችሁን ንጹሕ አድርጉ፣ የባልንጀራችሁን በደል አታስቡ። ማንም ከወንድሙ ጋር በቁጣ እንዳይለው አስተውሉ። እግዚአብሔር ያድናል። ልቦናችሁን ከፍ ከፍ አድርጉ። ወደ ሕይወት መድኃኒት እንቅረብ። ጸጋውን የተሰጠን ሥጋውና ደሙን በእግዚአብሔር እንቀበል።
እግዚአብሔር ምስለ ኩልክሙ። አእኵትዎ ለአምላክነ። አልዕሉ አልባቢክሙ። ቅዱስ በቅዱሳን። ቅዱስ በቅዱሳን። ቅዱስ በቅዱሳን። ቅዱስ በቅዱሳን። ቅዱስ አንተ እግዚአብሔር።
አንተ እግዚአብሔር።
አምላከ አማልክት። ወይሄሉ ወትረ በሰማይ። አኮቴተ ቁርባን ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ በረከተ ሣህሉ የሀሉ ምስለ ርእሰ ሊቃነ ጳጳሳት አባ ማትያስ ወምስለ ኩሎሙ ሊቃነ ጳጳሳት ወምስለ መምህርነ ተስፋ ማርያም ወምስለ መካንነ ደብረ ይባቤ ወምስለ ሀገሪትነ ኢትዮጵያ ለዓለመ ዓለም። ናኩተ። አቤቱ አምላካችን ፈጣሪያችን ልዑል እግዚአብሔር ቅዳሴያችንን፣ መሥዋዕታችንን፣ ማኅሌታችንን፣ ዕጣናችንን፣ ጸሎታችንን፣ ጾማችንን፣ ጸሎታችንን፣ በጎ ፈቃዳችንን ተቀብለህ ለነፍሳችን ድኅነትን ለኃጢአታችን ስርየትን እንድትሰጠን፣ ሀገራችን ኢትዮጵያን ሰላም እንድታደርግልን፣ ለዓለም ሁሉ ሰላም እንድትሰጥልን፣ መዋዕለ ጾማችንን በሰላም